ዘምራለሁ ለሥላሴ፣ እኔ ዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋ በነፍሴ፣ እኔ ዘምራለሁ ለሥላሴ። አብርሃም በአምላኩ በቀና ቢታዘዝ፣ ሥላሴ ገቡና ቤቱን ባረኩለት። ሳራንን ጎበኟት በእርጅናዋ ጊዜ፣ ይስሐቅን ሰጥቷል ዘላለም ሥላሴ። እኔ ዘምራለሁ ለሥላሴ፣ እኔ ዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋም በነፍሴ፣ እኔ ዘምራለሁ ለሥላሴ። እንኳን አደረሳችሁ አደረሰን ሐምሌ ሥላሴ። ተአምር ይላል። ይቅርታቸው ሀብተ ረድኤታቸው ከወዳጃቸው ኪንም ከኃጥእ ባሪያ በወለተ ኢየሱስ ላይ በሕዝበ ክርስቲያን ጋር ለዘላለሙ ይሁንና ሥላሴ ያደረጉት ተአምራት ይህ ነው። እግዚአብሔር የሚፈራ አንድ ጻድቅ የሆነ ስሙ አብርሃም የተባለ ሚዲያም በሚባል ሀገር የሚኖር አንድ ሰው ይኖር ነበር። የሚስቱ ስም ሳራ ይባላል። እነዚያ ቅዱሳን በሥላሴ ሕግ ተጠብቆ ደስተኛና እንግዳውን እየተቀበሉ እያስተናገዱ ነበር። እንግዳ ሳይበዛ ወይም ሳይኖር የሰናፍጭ ቅንጣት እንኳን ያህል ምግብ ምንም ምንም አይቀምሱም ነበር። የበጎውን ነገር ጠላት የሆነ ሰይጣን ይህን በተመለከተ ጊዜ ከጭፍሮች አንዱ እንዲህ ሲል ላከው። እንግዶች ሁሉ ወደ አብርሃም ቤት እንዳይሄዱ ሄዶ በሚዲያ ጎዳና ተቀምጦ ሰውነቱ በሐሰት ለውጦ ተናገረ። እነሆ ደም በመሬት ላይ እስኪወርድ ድረስ ራሱን በድንጋይ ፈጥፍጦ አለ። ሰይጣኑ ይህን ትእዛዝ ከተቀበለ በኋላ ወደ ሚዲያ ወረደና ደሙ በምድር ላይ እስኪፈስ ድረስ ራሱን በድንጋይ ገምሶ በጎዳና ዳር ተቀምጦ በጎዳና የሚያልፉ መንገደኞች ሰዎች ወደ እርሱ በደረሱ ጊዜ፣ እናንተ መንገደኞች ከወዴት መጥታችኋል? ወዴትስ ትሄዳላችሁ? ሲል ጠየቃቸው። መንገደኞቹም እኛስ ወደ ደገኛው ወደ አብርሃም ቤት እንሄዳለን አሉት። በውኑ አብርሃም ደግነቱ በክፋት እንደተለወጠና ክፉ ሰው እንደመሆኑ አልሰማችሁንም? እነሆ እንግዳ ከመጥላቱ የተነሳ ደም ከመሬት ላይ እንደ ውሃ እስኪፈስ ድረስ የፈነከተልኝ ራሴ መጥታችሁ ተመልከቱኝ፣ ይልቁንም በእኔ የደረሰ እንዳይደርስባችሁ አትሂዱ አላቸው። እንግዶቹም ያ ቸርና መልካም ሰው የነበረ አብርሃም ምን ነክቶት ክፉ ሰው ሊሆን ቻለስ? በማለት እርስ በራሳቸው ተወያዩ። ይህን ከተባባሉ በኋላ ተመልሶ ወደ ሀገራቸው ሄዱ። በዛችም ዕለት አብርሃም ከቤቱ ወጥቶ በጎዳና እንግዳ ፈልጎ አጣ። ከዚያም ወደ ቤቱ ተመለሰ፣ ገባና ምንም ምንም ሳይቀምስ ተኛ። በማግስቱም አምስት ሰዎች ወደ አብርሃም ቤት ሲሄዱ ያ ተንኮለኛ ሰይጣን አገኛቸውና እንደ ቀድሞው እናንተ ሰዎች ወዴት ትሄዳላችሁ? ሲል ጠየቃቸው። እነሱም ወደ አብርሃም ቤት እንሄዳለን አሉት። ሰይጣኑ መልሶ ወንድሞቼ ሆይ፣ አብርሃም ራሴን ፈንክቶኝ ከማይል የራሴን የሚወርደውን ደሜን ኑ ተመልከቱ አሏቸው። እነሆ አሁንም እንደኔ እንዳትሆኑ በሰላም ወደ አገራችሁ ተመለሱ። በዚያም ጊዜ እነዚያ እንግዶች እርስ በራሳቸው አብርሃም ከሚገለን ወደ ሀገራችን ብንመለስ ይሻላል ተባባሉ። ዳግመኛ እንደ ልማዱ አብርሃም ወደ ጎዳና ወጥቶ ፀሐይ እስኪጠልቅ ድረስ ሲጠብቅ ውሎ ምንም እንግዳ ሳያገኝ ቀረ። ከዚያም ወደ ቤት ተመልሶ ምንም ምንም ሳይቀምስ ተኝቶ አደረ። በሦስተኛው ቀን አጋዕዝተ ዓለም ቅድስት ሥላሴ የአብርሃም የልቡን ቆራጥነት የሰይጣን ተንኮል ተመልክተው ወደ አብርሃም ቤት ሄዱ። በዚያን ጊዜ የሰይጣን ምክር ተሻረ። ይዘውም ወደ መጨረሻይቱ የሲኦል ረግረግ ጣሉት። እሊሃ ሥላሴም በእንግዳ ደንብ በአብርሃም በቤቱ ደጃፍ ተቀመጡ። አብርሃምም በደጁ እንደተቀመጡ በተመለከተ ጊዜ ወደ ቤቱ ሮጦ ገባ። ለሚስቱም እንዲህ ሲል ነገራት፦ እህቴ ሳራ ሆይ፣ እነሆ የከበሩ አረጋውያን ሶስት እንግዶች መጥተውናልና እንግዲህ አንቺ ፈጥነሽ እንጀራውን፣ ወጡንም፣ ጥሩውን ጠላውን፣ መልካሙን ጠጅ አዘጋጅልኝ፣ እኔ የወይፈኑን ፍዳ አርዳለሁ አላት። ሳራ ሚስቱ እሺ ጌታዬ እንዳልክ አደርጋለሁ አለች። ዳግመኛም እርጎን ማሩን እንድታዘጋጅልኝ ለእግራቸውም መታጠቢያ ውሃን በምንቸቱም ታሞቅላቸው ዘንድ አዘዛት። ከዚያም በኋላ ለእያንዳንዳቸው ለራሳቸው ሶስት ታላላቅ ዳቦ ትጋግር ዘንድ አዘዛት። አብርሃምም ይህን ከተናገረ በኋላ ወይፈኑን አርዶ ስጋውን በየብልቱ አወጣ። ከዚያም የታረደውን የወይፈን ስጋ በትከሻ ተሸክሞ ወደ ቤቱ ይዞ ከገባ በኋላ ለሚስቱ ሰጣት። እኔ እግራቸውን እስካጥብ ድረስ ይህን ስጋ ቅባቱን በዛ አድርገሽ በጨው በቅመም አጣፍጠሽ ስሪልኝ አላት። እሷም እሺ በጄ አለችው። አብርሃምም ከቤት መድረክ በስተ ውጪ ሥላሴ ባገኛቸው ቦታ ላይ ልብሱንም አነጠፈና ጌቶቼ እግራቸውን አጥባለሁ ዘንድ ወደ ወንድማችሁ ቤት ዝለቁ ግቡ አላቸው። ከዚህም በኋላ ተነስቶ ወደ ድንኳኑ ወይም አዳራሹ ገቡ። ባነጠፈላቸው ምንጣፍ ላይ ተቀመጡ። በዚያን ጊዜ የአብን እግር ማጠብ ጀመረ። አብን ካጠበ በኋላ ወልድና መንፈስ ቅዱስ ታጥበው አገኛቸው፣ ያለመለየት አንድ ናቸውና። በዚህ ጊዜ ማዕዱን በገበታ ሰርቶ ወይፈኑን በማደጋ ወይኑን በማደጋ ቀድቶ አቀረበላቸው። እስኪጠግቡ ድረስ በሉ ጠጡ። ማዕዱ ከተነሳ በኋላ እንግዳ እራት የታረደው ወይፈን በቤቱ በራፍ ፊት ለፊት ከውጪ በኩል ቆሞ አየው። አብርሃም ይህ ወይፈን ባየ ጊዜ ፈጽሞ ፈራ፣ ተንቀጠቀጠ። በዚህን ጊዜ ሥላሴ አብርሃም ሆይ፣ ሰይጣን እንደቀናብህ ተጠንቀቅ እወቅ። እንግዳ በመጣህልህ ጊዜ በክብር ልቦና እና በቅኑ ሕሊና ሆነ ተቀበለው። ነገር ግን እንግዳ ካልመጣ እራትህን በጊዜ ብላ፣ መጠጥን ጠጣ እንጂ ጦምህ አትደር አለው። ይህን ከተናገረ እኛ በአምሳል በሕሊና ትክክል የሆኑ ሥላሴ ወደ ሰማይ አረጉ። ይህን ሁሉ የሆነው ሐምሌ 7 ቀን በዋለበት ዕለት በቅድስት ቤተ ክርስቲያን በዕለተ እሁድ ነው። የሞዲያ ሰዎች ስለዚህ ለምግብ ከተዘጋጀ በኋላ ሥላሴ ስሉስ ወይፈኑን እንዲሆኑ ስለሱት ወይፈኑን እንዲሁም በሥላሴ ዘንድ በተደረገለት ድንቅ ድንቅ ስራውን ሁሉ ፈጽሞ ተደነቁ። ይቅርታቸው ሀብተ ረድኤታቸው በወዳጃቸው በእኛም በኃጢአት ባሪያ በሕዝበ ክርስቲያን በኢትዮጵያ ሀገራችን ታሞ በአልጋ ላይ ያሉትን፣ የተቸገሩትን፣ በመከራ በምርኮ ላይ ያሉት ላይ፣ በሁሉም ለሀገር ያሉ ሰዎች ላይ ይኑር። አሜን። ለዘላለሙ በእውነት ይሁን ይሁን ይደረግልኝ። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትር ለዘላለሙ አሜን አሜን። ይቆየን። እንኳን አደረሳችሁ አደረሰን ለሥላሴ። Subscribe፣ like አድርጉ፣ አበርቱኝ ወዳጆቼ። አመሰግናለሁ። የሥላሴ በረከት ከሁላችን ጋር ይሁን። አሜን። ይሁን ይደረግልን። እኔ ዘምራለሁ ለሥላሴ፣ እኔ ዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋም በነፍሴ፣ እኔ ዘምራለሁ ለሥላሴ፣ እኔ ዘምራለሁ ለሥላሴ፣ እኔ ዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋም በነፍሴ፣ እኔ ዘምራለሁ ለሥላሴ። አብርሃም በአምላኩ በቀና ቢታዘዝ፣ ሥላሴ ገቡና ቤቱን ባረኩለት። ሳራንን ጎበኟት በእርጅናዋ ጊዜ፣ ይስሐቅን ሰጥቷል ዘላለም ሥላሴ።